አክስቴ ቤት እራት ነው መክሰስ ምናምን ተጋበዝኩኝና ጓደኛህን ይዘሃት ና፣ ጓደኛህን ያው እነሱ ሲሉ
ይኸውልህ አንደኛ ትናንትና ምንድን ነው ያልከኝ? ማለት ሰው የለም ብለኸኛል።
በቃ እኔ ደግሞ አሁን ሰው ኖረ
ሲጀመር ልንገርህ፣ አሁን ራሱ እንዴት ሆኜ ከቤት እንደወጣሁ ታውቃለህ። ምንድነው 30 ጊዜ ሀሳብን የምቀያየረው?
አሁን ታዲያ እንትን ሆነሽ
እኔ አልሄድም። እኔ እንደዚህ ብዙ ሰው ካለ አልሄድም።
አንቺ ደግሞ ካልሄድሽ ማለት ነው እኔና አንቺ ዛሬ እዚህ ጋር እናበቃለን።
ያምራል ጥለትሽ፣ ኧረ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያይ መቀነትሽ፣ ያምራል ደጅሽ፣ ኧረ ያምራል ደጅሽ፣ ያምራል ደጅሽ፣ ያምራል ደጅሽ።
ሰላም ሰላም ሰላም፣ እንዴት ናችሁ የኛ ተወዳጅ ቤተሰቦች? እንዴት ቆያችሁ? እንዴት ሰነበታችሁልን? ፈጣሪ ይመስገን አለን፣ እኛ ደህና ነን። እንዴት ናችሁልን? በያላችሁበት ሁላችሁም ሰላማችሁ ብዝት ብዝት ይበልልኝ። አስቀድሜ ለድምጼ በጣም ይቅርታ ጠይቃለሁ። ጉንፋን ይሁን ምን ይሁን የሆነ መጥፎ በሽታ ይዞኛልና በዚህ አጋጣሚ መድኃኒት የምታውቁ ሰዎች ንገሩኝ እና በጣም ተቸገርኩኝ። በጣም 3 ቀን ምናምን ሆነኝ ካመመኝ ማለት ነው። ባለፈውም በዚህ ስበብ ነው ዮርዲ መታ ልጠይቅ በሚል ስበብ እንደዛ ጉዳይ ያደረገችኝና ለማንኛውም ቤተሰቦች ትላንትም የቀረ ነው፣ ትንሽ ታምሜ ነውና ለድምጼ በጣም ይቅርታ ጠይቃለሁ። በጣም በቃ ምን አይነት ድምጽ እያወጣው እንደሆነ እኔ ራሱ አላቅም። በጣም ይዘገንነኛል ሳወጣው ራሱ ድምጼ። Anyways ድምጼ ከተመቻችሁ ምናምን ግን like አድርጉልኝ እና የኛ ተወዳጅ ቤተሰቦች እንዴት ቆያችሁልን? እንዴት ናችሁልን? ከሁሉ አስቀድሜ እንኳን ለ2018 የመጨረሻ ቀናቶች፣ ለ2017 ይቅርታ፣ የመጨረሻ ቀናቶች በሰላም አደረሳችሁ። ሀገር ውስጥም ከሀገር ውጪ ያላችሁ በሙሉ እንግዲህ ሁላችሁም እንደምታውቁት መጪው አዲስ ዓመት ሁላችሁም ከሀገር ውጪ ያላችሁ እህት ወንድሞቼ በሙሉ ማለት ነው በሰላም ወደ ሀገራችሁ ገብታችሁ የምትወዱት፣ የምትናፍቁት፣ የምትሳሱለት፣ የምትፈልጉትን አይነት ኑሮ፣ የምትፈልጉትን አይነት ህይወት እንድትኖሩ እግዚአብሔር ያርጋችሁ፣ ፈጣሪ ይጠብቃችሁ እና ሁላችሁም አዲስ ነገር የምታስቡበት አዲስ ዓመት ይሁንላችሁ። አዲስ ነገር የምትሰሙበት አዲስ ዓመት ይሁንላችሁ። በህይወታችሁ ውስጥ በሙሉ አዲስ ነገር የሚፈጠርበት ጊዜ ይሁንላችሁ። እንግዲህ ለአዲስ ዓመት አዲስ ሀሳብ ሁላችሁም እያሰባችሁ የምታሳኩበትን ጊዜ እግዚአብሔር ደግሞ ያቅርብላችሁ። የኛ ተወዳጅ ቤተሰቦች በጣም ብዙ ዓመትን በጣም ብዙ ጊዜን እንግዲህ ብዙ አውደ ዓመትን አብረን ልናሳልፍ ነው። ዛሬ ስለ በዓል ምናምን ላወራችሁ አይደለም የመጣሁት፣ ግን ያው በዓል መግቢያው ስለሆነ anyways 2 ቀን ምናምን ነው ያለን ለ2017፣ ለአሮጌው አመት ማለት ነው። እንግዲህ 2017 ላይ የሰራናቸውን ስህተቶች በሙሉ 2018 ላይ ላለመድገም ለራሳችን ሁላችንም ቃል እንገባለን መቼም። ስለዚህ 2018 ላይ 2017 ላይ ያሳካናቸውን ነገሮች እንደገና ደግሞ በድጋሚ አስበን 2017 ላይ 2018 ላይ የምናሳካ ያደርገን እግዚአብሔር። የኔ ተወዳጅ ቤተሰቦች በሙሉ ለእናንተ የምመኝላችሁ በሙሉ መልካም ምኞቴ ከወዲሁ ጀምሬያለሁ ማለት ነው። በሚቀሩን የ2017 ቪዲዮዎች ወይም ውስጥ 2 ቀን 3 ቀን ያቀረን ሁለት ሶስት ቪዲዮ ቢኖርም ነው፣ በነዛው በሙሉ እንቀጥላለን ማለት ነው። ለማንኛውም የኔ ተወዳጅ ቤተሰቦች እንኳን አደረሳችሁ። ዛሬ እንግዲህ የመጣሁት ትንሽ ዮርዲን እንደዚህ አላገኘኋትም አንድ ቀንና ደበራት። ምክንያቱም ትንሽ ታምሜ ነበር ያገኘኋት። ያው ዛሬ ነው ማገኛት። ዛሬ ደግሞ ዝም ብዬ ከማገኛት አክስቴ ቤት እራት ነው መክሰስ ምናምን ተጋበዝኩኝና ጓደኛህን ይዘሃት ና፣ ጓደኛህን ያው እነሱ ሲሉ ጓደኛ ነው ያው ፍቅረኛ ካለ ይዘህና አሉኝ። ማለት እንዳለኝ እኮ ያውቃሉ። ምክንያቱም እንደዚህ ሚዲያ ላይ ምናምን ስለሚያዩ ያውቃሉ። ግን ይዘሃት ና ፍቅረኛህን እና እራት እኛ ጋር አብረን እንበላለን ምናምን አሉኝ። እና በጣም የሚገርማችሁ ቀድመን እኔና ዮርዲ ተገናኝተን ነበረ ከቪዲዮ ከመስራቴ በፊት ማለት ነው። ምንድነው ስትመጣ ምንድነው ሱሪ ለብሳ ነበር የመጣችውና በቃ ሱሪ ለብሰሽ አትሄጂም ምናምን አልኳት። ሱሪ ለብሰሽ አትሄጂም፣ አክስቴ ጋር ነው የምንሄደው እኮ ምናምን አልኳት እና በጣም ተናዳብኝ። እነሱ በጣም ደክሟት ነበር። የሆነ ቦታ ሄደን ደክሟት እንደገና ቀሚስ ልትቀይር ሄደችና በነገራችን ላይ ቤተሰብ ለእናንተ ቀድሜ ልንገራችሁ፣ እኔ አክስቴ ቤትም አጎቴ ቤትም እራትም መክሰስም ምሳም አልተጠራንም። ዝም ብዬ ነው በቃ ባለፈው mood እንደያዘችብኝ mood ሊይዝባት ነውና በጣም ነበር ያናደደችኝ። ባለፈው ማለት አሞኝ አሁን ሰፈር መታ ሰፈሬ በሜዳይ ምናምን ነው እንትን ያለችኝና እሱን ልበቀላት አስቤ ነበረ እንደዛ ያልኩትኝና የኔ ተወዳጅ ቤተሰቦች ዛሬ ዮርዲን ለባለፈው ስራዋ እንበቀላታለን፣ ለባለፈው ስራዋ እናስከፍላታለን። ምንም እንትን አላልኩም፣ ብቻ ግን የሆነ surprise አረጋታለሁ ማለት እናንተንም እሷንም surprise አረጋችኋለሁ። ትመጣለች እሷ ስትመጣ ምሳ እንብላ ምናምን ብዬ ወስዳትና የሆነ ቦታ ማለት አልወስዳትም ግን ብቻ ግን የሆነ ነገር አድርጌ በጣም አናድዳታለሁ። አብራችሁን ሁኑ ቤተሰቦች። ይህን ቪዲዮ የምትመለከቱ በሙሉ መጀመሪያ ምናምን like አድርጉልኝ፣ subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉ። ያው እንደተለመደው ቻናላችን ሞቷል፣ እንደተለመደው ያው ቻናላችን ደክሟል። እንግዲህ እሱን ለመመለስ እንጥራለን። እወዳችኋለሁ የኔ ቤተሰቦች፣ አብራችሁኝ ሁኑ። በጣም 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 ግን አሞኛል። ቀድሜ ይቅርታ ጠይቄያለሁ ለድምጼ። እወዳችኋለሁ፣ አብራችሁ
አሸነፈ ልቤ ሸጋ ልጅ ወደደ፣ በፍቅር ሰከረ በደስታ አበደ። ክንፍ ያርገኝ ፍቅር ያንሳ ይጣለኝ አንቺን መሳይ ወዶ ሰው።
የኔ ፍቅር እንዴት ነህ?
በድጋሚ ስንገናኝ
ካሜራ ይዘህ ቅድም ለምን አልያዝክም ነበር?
የኔ እናት
ወይ ይኸው ቀይሬ የመጣው።
በቃ እንደዚህ ነው። በቃ የሴት ልጅ ውበቷ፣ የሴት ልጅ ውበቷ፣ የሴት ልጅ ውበቷ።
አይ ቆይ ተው አንተ አስብበት። እኔ ሰላም ልበል። ሰላም ሰላም፣ እኛ ተወዳጅና እንቁ ቤተሰቦች እንዴት ናችሁልን?
የሴት ልጅ ውበቷ።
እኔ አለሁ እግዚአብሔር ይመስገን በጣም ደህና ነኝ። በተለይ ከባለፈው በኋላ ደህና ነኝ እና ዛሬ ያው ዛሬ የምንድን ነው የመክሰስ ነው ግን ምንድን ነው የሚባለው? መክሰስ የመክሰስ
ውበቷ የሴት ልጅ ውበቷ ብልጠቷ።
ትችላለህ እኮ።
ኒክስ።
በቃ እና ምሳ ተጋብዘናል። ምሳ ነው መክሰስ ነው ምንድን ነው የሚባለው?
የተጋበዝነው።
መክሰስ ተጋብዘናል።
እና እንትን አምሮባት ነው የመጣችው ግን ማለት ነው እዛ ስትሄጂ ቤት መንቀልቀል የለም።
ኧረ ልንቀለቀል ግን ምንድን ነው
እንደዚህ እቅፍ እቅፍ ማር ምናምን የሚባል ነገር የለም። አንቺ እዛ ትቀመጫለሽ ፊት ለፊት።
እኔ እኮ ሲጀመር ይቅር ብያለሁ እኮ ግንባር
ካሜራ ይዘን ስለምንሄድ ችግር የለውም።
ጭራሽ በቪዲዮ ነው የምንሄደው። ወይኔ ቤተሰቦች እንግዲህ እናንተ ታግዙኛላችሁ።
አንቺ እዛ ጋር ትቀመጫለሽ፣ እኔ እዚች ጋር አንነካካም፣ እንትን አንልም።
እኔ ግን ያስፈራል እውነት ስለመናገር።
ምን ያስፈራል?
የእንትን እንደዚህ በተለይ ማለት ትልቅ ሰውም እንዲመታወቅ ምናምን ኧረ ያስፈራል ጌታ እንዴ የእንደዚህ ማለት አሁን አንተ እኔ ለምሳሌ ቤት አክስቶቼን ላስተዋውቅ ምናምን ብዬ ብወስድህ normal ነው?
እኔ ችግር የለውም። ላስተዋውቅ ብለሽ ከወሰድሽ ላስተዋውቅ ነው አይደል? መተዋወቅ እስከሆነ ድረስ ቤተሰቡ ችግር የለውም። ሰላም በቃ መተዋወቅ ነው።
ኧረ እውነት ያስፈራል።
ለየት የሚያደርገው ነገር ምን መሰለሽ? የተዘጋጀው ያው አክስቴ ትንሽ ወደ ውጭ ልትሄድ ስለሆነ።
ውጭ ልትሄድ ነው እንዴ?
አዎ።
አልነገርከኝም።
እኔ እናንተ ከሚስት ጋር ስትጋባ እኔ እዚህ ሀገር ስለማልኖር እንደ እንትን እንደ መልስ አይነት ነገር።
መልስ?
አዎ፣ እንደ መልስ አይነት ነገር ነው።
መልስ ማለት መልስ እንደዚህ ነው እንትን የምንለው፣ መልስ እንደዚህ ነው እንዴ የምንገባው? አንተ ያማል እንዴ?
በቃ ቀለል አድርገን ይኸው።
እኔ እንደዚህ አልገባም። መልስ ምናምን ይላል እንዴ?
ቀለል አድርገን ፏ ብያለሁ። ቤተሰብ።
አንተ ይሄ የሆነ ቱታ ምናምን ለብሰህ ፏ ብያለሁ ትላለህ እንዴ?
ቱታ ነው እንዴ? ሹራብ ነው የለበስኩት።
አይ ሹራብ እሺ።
የዴንቨር ልብስ ነው። እሺ።
ወይና እኔ እኮ ማርያም በጣም ብዙ ነገር ትቼ ነው የመጣሁት።
ታዲያ እኔ ምን አልኩኝ
እንዴ?
አይደለም አንዴ ልብስ ቀይረሽ ነው ትለኛለህ፣ እንደገና አሁን መልስ ነው ምናምን ትለኛለህ።
ይኸውልሽ አሁን መልስም ሆነ እንትን ምን አለው መሰለሽ፣ first of all እንሄዳለን አክስታችን ጋር።
እሺ ግን እንዴት ነው መልስ? አክስት ያስፈራሉ? ታስፈራለች።
ጸዴ አክስት ነው ያለኝ።
ጌታን
ማለት ነው።
ወይ ወይ ጌታን ያስፈራል። ግን
እንትን ይዘን ምን ይዘን አረቄ ነው ተይዞ የሚሄደው?
አረቄ አረቄ ለምን?
ምንድን ነው ተይዞ የሚሄደው?
አንተ ቆይ ለምንድን ነው የማትነግረኝ? ምሳ ብሉ ተብለህ ነው የተጠራ ነው?
አዎ ምሳ ብሉ ነው ተብሎ
እኮ ማለት አክስት ብቻዋን ናታ፣ ሌላ ቤተሰብ ምናምን የለም።
ቤተሰብማ እንዴ አማታል እንዴ? እኔና አንቺ ብቻ እኔ ምን ስለሆንሽ ነው እንትን የምትለን?
ቤተሰብ ብቻ እናት ምንድን ነው
እዚህ ጋር የሆነ ጥቁር ነገር አለብሽ የኔ እናት።
እሺ ምንድን ነው ቤተሰብ ምናምን የምትለው?
ይኸውልሽ የኔ እናት ስሚኝ፣ ቤተሰብ አለ፣ ምንም እንዳትፈሪ። የኔ ሚስት በመሆንሽ ታፍሪያለሽ?
ማፈር እኮ አይደለም ግን አልነገርከኝም እኮ አክስት ብቻ እንዳለች ነው የነገርከኝ።
አንቺ የእሱ ሚስት በመባል የምትፈሪው ነገር አለ?
ኧረ እንዴት እንደምኮራ ታኮራኛለህ።
አኮራሻለሁ አይደል?
አዎ።
እሷ የአንተ ሚስት ነች ሲባል እንደማትፈሪ ሁሉ እዛም ሄደሽ ቀብረር ድልቅቅ፣ ምንም የሚያስፈራ ነገር የለም።
ጌታ ሆይ እንግዲህ እዛ ስደናበር ቤተሰቦች እያያችሁ ልትዝናኑብኝ ትችላላችሁ። ግን ያው ቻሉት እንቻለው ልጅ አለው።
ይኸውልሽ እንደ ሀሳብ ቤተሰቦች ሊኖሩ ይችላሉ፣ ብዙ ማለት ነው።
ብዙ ማለት
ሁሉ ማለት ነው። ሁሉ
አንተ ያምካል እንዴ?
ምንድን ነው?
ምን ሆነሃል አንተ? ምንድነው 30 ጊዜ አንድ የሆነ ነገር አንድ የሆነ ነገር የምትለኝ በየደቂቃው?
ምን አልኩ
እንዴ? ቅድም ሲጀመር አንተ አክስት ብቻ እንዳለች እንዴ አሁን ሙሉ ቤተሰብ አለ ምናምን ትለኛለህ። እኔ እንደዚህ አይነት ነገር እፈራለሁ፣ ጌታን እፈራለሁ።
እሺ አሁን አይደለም ትሄጃለሽ ማለት ትሄጂ
እንዴ አንተ ማል እኔ ሁሉ ሰው ካለ አልሄድም።
ምንድን ነው የሚያመኝ?
ሲጀመር አይደለም ቆይ እንዴ አክስት ብቻ አይደለች እንዴ እንትን ያለችው?
ለምን አትሄጂም? በቃ ቱና ታዲያ ማንም ይጥራሽ። እኔ
የተጠራሁበት ቦታ አይደለም የተጠራህበት ቦታነቱ አይደለም። የኔ ፍቅር ምን ሆነሃል?
ይኸውልሽ
እንዴ አይደለም ሲጀመር ምን ሆነሃል? አንዴ ምሳ ትለኛለህ፣ አንዴ የሆነ ትውውቅ ነው ትለኛለህ፣ አንዴ መልስ ትለኛለህ። ምን ሆነሃል አንተ ራስህ? አሁን እንደዚህ መጨቃጨቅ አለብን? ቪዲዮ እዚህ ጋር እንትን ብለን
እሺ። ስለዚህ ይቁምና እንትኑ እኔና አንቺ ጨርሰን እንሂድ።
ምንድነው ምን ጨርሰው ምንድነው ምን እንትን
አይደለም ይሄ እኔ አልሄድም ምናምን እነሱ ካሉ እኔ አልሄድም ምናምን የምትይው ነገር አቁም። መጀመሪያ
የኔ ፍቅር አልሄድም አይደለም ወይ በሚካኤል አልሄድም አይደለም። ይኸውልህ አንደኛ ትናንትና ምንድነው ያልከኝ? ማለት ሰው የለም ብለኸኛል።
በቃ እኔ ደግሞ አሁን ሰው ኖረ
ሲጀመር ልንገርህ አሁን ራሱ እንዴት ሆኜ ከቤት እንደወጣሁ ታውቃለህ። ምንድነው 30 ጊዜ ሀሳብን የምቀያየረው?
አሁን ታዲያ እንትን ሆነ። እሺ
እኔ አልሄድም። እኔ እንደዚህ ብዙ ሰው ካለ አልሄድም።
አንቺ ደግሞ ካልሄድሽ ማለት ነው እኔና አንቺ ዛሬ እዚህ ጋር እናበቃለን። ከፈለግሽ ካሜራው ይቁምና እኔና አንቺ ጨርሰን ከፈለግሽ እናውቀው ካሜራው።
አይደለም ምንድን
አይደለም አይደለም ምናምን አይደለም።
ወይኔ አንተ ደግሞ አንዳንዴ ሰው ነው ሰው አሁን በቪዲዮ ላይ እንከራከር።
እሺ አሁን ትሄጃለሽ አትሄጂም?
አንተ መጀመሪያ ለምን አልነገርከኝም በስነ ስርዓት?
ከዚህ በላይ ምን ልንገርሽ? በቃ እኔ አሁን ይኸውልሽ፣ በቃ እሺ፣ ሲጀመር እንትን ይበል በቃ
ይበል አይደለም። ኢና ምን ሆነሃል ግን?
ካሜራው ከፈለግሽ እንዴት አሰብኩኝ እንዴ?
እንዴት ነው የምታስበው? ሲጀመር
እንዴት አሰብኩኝ? ምን አረኩኝ?
አይደለም አንተ አይደለ እንዴ እንደዚህ ዝም ብሎ እንደዚህ ቤተሰብ ጋር ሄዶ እንደዚህ ያውም ብዙ ቤተሰብ ባለበት እንዴት ነው
በቃ ምን ችግሩ ንገሪኝ እስኪ፣ ችግሩ ንገሪኝ።
እንዴት ነው ችግር?
እስኪ ንገሪኝ፣ ችግሩ ምንድነው? ችግሩ ምንድነው?
ይኸውልህ አንደኛ ነገር ሲጀመር እኔ ደስ አይለኝም። በቃ እኔ ይደብረኛል።
ምንድነው የሚደብርሽ ነገር?
ሲቀጥል ደግሞ አይደለም መልስ ነው ምንድነው የምትለኝ?
የሚደብርሽ ነገር ንገሪኝ። በቃ ምን መልስም ይሁን ሰርግም ይሁን ተጠርተናል፣ ትሄጃለሽ። So አለቀ። አንቺ ደግሞ እስኪ አትሂጂና ማለት ነው እኔና አንቺ ነገ እንገናኛለን።
ማይሆን ቀልድ አቀልድ።
ይሄ ቀልድ አይደለም፣ የምሬ ነው የምልሽ።
ይሄ ከቤት ያስወጣኝ አክስት ብቻ እንደሆነች ነግራ ነው።
ይኸውልሽ ይሄ ይኸውልሽ ከዚህ ነው የሚጀምረው። Respect ራሱ ከዚህ ነው የሚጀምረው።
ዊና respect አይደለም ጌታ፣
respect ራሱ ከዚህ ነው የሚጀምረው። በቃ ከፈለሽ እንትን ሆና እኔና አንቺ ጨርሰን ወይ እንሂድ።
ጨርሰን አይደለም አንተ ሲጀመር ለምንድን ነው እኔን የማትረዳኝ?
ከፈለሽ በቃ ሂጂ። ማታል እንዴ? ከዚህ በላይ እኔ ምን ልረዳሽ? እኔ አሁን አንቺ በምትይው ነገር ማለት ነው ብስማማ እንኳን እኔ ከቤተሰቦቼ ጋር ነው መቆራረጠው። አስቢ፣ ከቤተሰቦቼ በቃ ከቤተሰቦቼ ከመቆራረጥ ደግሞ ከአንቺ ጋር መቆራረጥ ይሻለኛል።
አይደለ?
ከአንቺ ጋር መቆራረጥ ይሻለኛል ከቤተሰቦቼ ጋር ከመቆራረጥ።
ማለት ከኔ ጋር
No አይደለም። ይኸውልሽ
እኔ ስጀምር ይኸውልህ እኔ ሌላ ነገር አላወራም። አሁን እዚህ ጋር ስለ ቤተሰብ ምናምን አይደለም። እኔ እዚህ ጋር እያወራን ያለ ነው። አንተ ሲጀመር አልተረዳኸኝም። ምን ማለት ነው?
እኔ እሺ ምኑን ልረዳሽ እስኪ?
ማለት ሲጀመር ቤተሰብ አንቺ ምን አመጣው እዚህ?
እኔ እኮ እኔ ይኸውልሽ እኔ አንቺ የምትያቸውን challenge ኦች አንቺ የምትያቸውን እንትኖች እኮ አልፌ ነው ነይ ቆመሽ አውሪኝ።
ዊና አረፍ በእናትህ።
ቆመሽ አውሪኝ። እንዴ ቆመሽ አውሪኝ። ያማታል እንዴ? ከፈለሽ እንትን ይበልና እንትን ይበል ማይባለው ና ወይኔ ራሴ ልናደድ። ይኸውልሽ
ዊና
ያማታል እንዴ በመድኃኒዓለም። እሺ አሁን ትሄጃለሽ ነው አትሄጂም? እሺ አሁን እንትን ይበል መሀመድ ይሂድ። እኔ እሱን ይዤው የመጣሁት ይኸውልሽ ስሚኝ፣
አይደለም ሲጀመር ይሁን የማይወዳደር ነገር ነው እያወዳደርክ ያለው፣ የማይገናኝ ነገር ነው እያገናኘ ያለው። አንተ በምን አይነት መንገድ እንደተረዳው አላውቅም።
አንቺ የተረዳሽበትን መንገድ አስረጅኝ።
አሁን እኔ ስለምን እንዳወራ ነው የምፈልገው?
በቃ እሺ፣
እኔን መሀል ላይ እኔን ምን ማትረዳኝ ማለት ነው?
ምን ልረዳሽ? እሺ አይደለም ነው
አይደለም ቆይ አንቺን ካመጣው ቤተሰብ እንትን ከምናምን በቃ እሺ፣ የምትፈልገውን ነገር ማድረግ ትችላለህ።
አንድ ጥያቄ ልጠይቅሽ። እሺ ትሄጃለሽ ግን ትሄጃለሽ።
ወይና አረፍ በእናትህ
ስሚ ይኸውልሽ፣ ይኸው በቃ አትወጂኝም?
አልሄድም።
ለእኔ ይሄንን መስዋዕትነት መክፈል ያቅትሻል?
መክፈል አለመክፈል
No፣ ለእኔ ይሄንን መስዋዕትነት መክፈል ያቅትሻል? ይኸው ስሚኝ፣ አይኔን እያየሽ አውሪ፣ አይኔን እያየሽ አውሪ። እሺ ታዲያ
አንደኛ ይሁን እኔ እፈራለሁ።
በቃ ምን እኔ ያለሁኝ አይደል? በቃ እኔን ብለሽ ነው አይደል የምትሄጂው?
ግን የምር አናደኸኛል።
ችግር የለም። ይቅርታ እንኪ ልብስ እንትን ብዬ ልምጣ።
እንዴ የት
ቤት? እዚህ ጋር ጠብቂኝ፣ ከሚኪ ጋር እያወራሁ።
እሺ በጌታ ስማኝ፣ እኔ እፈራለሁ። በእኔ ቤተሰቦች ግን ጌታን የምር በጣም ደግሞ ሲያናድድ መጀመሪያ ማንም የለም አክስቴ ብቻ ናት ያለችው ምናምን ብሎ ከቤት አስወጣኝ። እንደገና አሁን እዚህ ከመጣ በኋላ ደግሞ ሌላ እንደዚህ ብሷ አለ ምናምን ይለኛል። እኔ እሱን ቤተሰብ ላለመታወቅ ምናምን ሳይሆን ስለምፈራ ነው። እውነት ያስፈራል። እና ደግሞ ያውን በቪዲዮ ወይ አሁን ራሱ እንዴት እንደፈራው ደግሞ እንዴት እንደወጣው ዛሬ እንዴት እንዳሰቃየኝ ማለት ነው። ጌታ ሆይ በቃ የሆነ አክስቱ ስለሆነች ነው እንጂ ዝም ያልኩትኝ በቃ ሞቶ ነበር፣ ገድዬው ነበር። እንዴ ሁለቴ እኮ ነው ቤት ሄጄ የመጣሁት ደግሞ ሰፈር ድረስ ብቻ ተውት። እና እንዴት ነው ግን ምንድነው የሚባለው ግን እስቲ ምን ንገሩኝ እንዳልል ቀጥታ እንትን የላችሁም እና ብቻ ያስፈራል።
ቤተሰብ እንትን ብሏል። ማን ነው?
ለምንድን ነው ሸንኮራ ይዘህ የመጣኸው?
የነበረብን የምሳ ግብዣ ቀርቷል። እንጂ ይሄ ላንቺ
እየቀለድክ ነው።
ይሄ ላንቺ፣ ለኔ ሸንኮራ ነው ምን በለው ዛሬ ምሳ ማለት ነው። ሸንኮራ።
ሚና እየቀለድክ ነው።
የሚገርም ሸንኮራ።
እስቲ ጌታን በል።
የሚገርም ሸንኮራ ነው።
ጌታን የምር የምርህ ነው። አንተማ እንዴ ምን አይነት ቀልድ ነው የምቀልደው?
በቃ እንትን ማን ነው?
በቃ ምን
ምሳ ግብዣው የለም ቆሟል። ማን ነው? የለም።
የምርህን ነው? እስቲ ጌታን በል።
ልትበይ
ልትበይነት አይደለም። በስነ ስርዓት ቆመህ አናግረኝ።
አክስቴ ቤት መጥተሽ አክስቴ ቤት መጥተሽ
በስነ ስርዓት አናግረኝ። ጌታን በስነ ስርዓት አናግረኝ።
ይሄ ቆም ያለው እሱ ጋር ሆነሽ አውሪኝ። እንዳትመጪ እሺ፣ እንዳትመጪ። አክስቴ አክስቴ ቤት ሄደሽ ልትበይ አፈር ትበያለሽ።
አይደለም ጌታን እየቀለድክ ነው።
እኔ አክስት ቤት አንቺ ከምትበይ እኔ አክስቴ ቤት
አይደለም ዊና እኔ
አክስቴ ቤት ከምትበይ
ዊና ጌታን አትቀልድ።
ምንድን ነው የምቀልደው? ምን ቀለድኩኝ? ምን ቀለድኩኝ? በቃ ምሳ የሚባል ነገር የለም።
ምሳነት አይደለም
ምግብ የሚባል ነገር የለም።
ነገር አስተህ ከቤት ያስወጣኝ ለዚህ ነው።
በቃ የስ እችላለሁ፣ ዊና ይችላል በሉ አንዴ።
ጌታን የሚቀልድበትና የማይቀልድበትን ነገር ላይ ግን የምርህን ነው ጌታን ቤት ሁለት የሄድኩትኝ ለዚህ ነው።
እየበላሽ እንጂ
ዊና አትቀልድ፣ ጌታን አትቀልድ። በጣም ነው የሚደብር።
እየበላ እሺ፣ ምንድን ነው የለም። በቃ በግድ ካልበላው አላደተ
ስነ ስርዓት ይኑር፣ ጌታን ስነ ስርዓት ይኑር።
እንዴ በግድ ካልበላው ነው አክስት ቤት ሄጄ ካልበላው
ማሚ ቪዲዮን አጥፋልኝ አንዴ። በእናትህ አትደደብ።
ምንድን ነው የምትይኝ? እሺ በቃ የለም። ምንድን ነው በቃ ምንም ነገር የለም። ምንም ነገር የለም። ምንም ነገር የለም። በቃ የለም። እንዴ ምን አክስት ነው? አንቺ አታፍሪም እንዴ?
ወይኔ ጉዴ!
አታፍሪም እንዴ? አንቺ አክስት ቤት ሄደሽ ምሳ ልትበይ
ሁለቴ ከቤት አስወጣኸኝ። ለዚህ ነው ለዚህ ነው። እዛ ሲያስጠላ።
አንቺ
ዝም በል ወደዛ ሂድ። እሺ በስነ ስርዓት ቆመህ አናግረኝ። በስነ ስርዓት ቆመህ አናግረኝ። ዊና አትቀልድ ማርያምን። ዊና።
ከሰው መሃል ምን አይኔ ላይ ጣለሽ? ላይመለስ ልቤ በቃ ተከተለሽ። እሰይ ምሽት አስቸገረኝ ለቆንጆ የሚሆን ቃላት ጠረ አፍቅሬሽ አፍቅሬሻለው አፍቅሬ።